እንግዲህ ወደ መደበኛ ፕሮግራሞቻችን ተመልሰናል። አሁን የዛሬ እንግዳችንን ወደ ማስተዋወቅ ልሂድ። የዛሬ እንግዳችንን ማስተዋወቅ ብዙ አይጠበቅብኝም። ምክንያቱም በየዕለት የህይወት እንቅስቃሴያችን ውስጥ በአንድም ሆነ በሌላ ሚዲያ በአካል ጉዳተኞች ጉዳይ ላይ በሚነሱ issue ዎች ውስጥ አቶ አባይነህ ጉጁ ናቸው። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር ናቸው። እሳቸውን ወደ መድረክ ከመጋበዜ በፊት ግን እሳቸው ራሳቸው በቻናላችን ሕግ መሰረት ወይም ደንብ መሰረት ራሳቸውን እንዲያስተዋውቁ ጋብዛለሁ። በተለይም አቶ አባይነህን ለማታውቁ ሰዎች ከመነሻው ጀምሮ የትምህርት ዝግጅታቸውን፣ ያላቸውን experience እና በተለይም በመንግስትም ሆነ በአካል ጉዳተኞች ዙሪያ የሰሩባቸው መስሪያ ቤቶች እና አጠቃላይ በእኛ ዙሪያም በህይወታቸውም ያላቸውን የስራ experience እና ልምዶችን ገልጸውልን ቀጥታ ወደ ፌዴሬሽናችን እና ሌሎች ተዛማጅ ጉዳዮቻችን እንዲገቡ ጋብዛለሁ። አቶ አባይነህ ጉጁ፣ መድረኩ የእርስዎ ነው። እባክዎን።
Hello፣ እንዴት አመሻችሁ?
አሁን መጥቷል። እግዚአብሔር ይመስገን።
ደህና አመሻችሁ። እንዴት ቆያችሁ?
እግዚአብሔር ይመስገን። እንኳን ደህና መጡ ወደ ቻናላችን።
አመሰግናለሁ ስቲቭ። Sorry፣ ከዚህ ፕሮግራም በፊትም አንድ 10 ደቂቃ ወስደን እናወራለን ብለህ የሞከርከውንም አይቼ ነበረ። አጋጣሚ ካለ የጊዜ ጥበት አንጻር ያንን on ማድረግ አልቻልኩም። I really apologize ስለዛኛው። አባይነህ ጉጆ እባላለሁ። ያው ሁላችሁም ስቲቭ እንዳስተዋወቀው እንደምታውቁኝ እርግጠኛ ነኝ። በአጠቃላይ ባስቀመጥከው direction መሰረት ምናልባት አባይነህ ማን ነው ብዬ ልቀጥል። አባይነህ ማለት አካል ጉዳተኛ፣ ሁለት ክራንች፣ ሁለት brace ሙሉ ተጠቃሚ ነው። በገጠር አካባቢ የተወለደ፣ በአርባ ምንጭ ገጠር አካባቢ የተወለደ ልጅ ነው። በጣም በከፍተኛ ውጣ ውረድ ውስጥ አልፎ እዚህ የደረሰ ነው። ለማሳያነትም ጉዳትም የደረሰው በፖሊዮ ምክንያት ነው። ከ7 ዓመት በኋላ በልጅነቴ በፖሊዮ ምክንያት አካል ጉዳተኛ ሆንኩ። ከዚህም ጋር ተያይዞ አዲስ አበባ ቺሻየር ሆም ድረስ መናገሻ ድረስ መጥተን እዚህ ያው ብዙ አካል ጉዳተኞች ባለፉበት ህይወት መንገድ አልፌ ተመልሼ ወደ ቤተሰብ ጋር ገጠር ሄጄ ከዛ በኋላ በቤተሰብም ድጋፍ ትምህርቴን ተምሬ እዚህ የደረስኩ ነኝ። በአሁኑ ሰዓት በሁለት የትምህርት ዲሲፕሊን ዲግሪ አለኝ። የመጀመሪያ ዲግሪ አለኝ። እንደዚሁም ደግሞ በአንድ የትምህርት ዲሲፕሊን የማስተርስ ዲግሪ አለኝ ማለት ነው። በአጠቃላይ ወደ ፌዴሬሽን በዋና ዳይሬክተርነት ስመጣ ከመምጣቴ በፊትም በፌዴሬሽን ውስጥ በአስተዳደርና ፋይናንስ ክፍል ኃላፊ በመሆን 9 ወራት ሰርቼ በነበረ አለመግባባት ለቅቄ የሄድኩበትና የተፈጠረውን አጋጣሚ ተጠቅሜ ከ5 ዓመት በኋላ ለዋና ዳይሬክተርነት ማመልከቻ አስገብቼ ተወዳድሬ አልፌ ነው የተቀጠርኩት ማለት ነው። እንግዲህ በአጠቃላይ እኔ ህይወት ብዙም ከዚህ በላይ መግለጽ አልችልም። ባለትዳር ነኝ። የአራት ልጆች አባት ነኝ። ይህን ያህል ካልኩኝ I think ወደ ሀሳባችን ወደ ፌዴሬሽናችን ልመልሳችሁና የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን እንዳለ ከዚህ በፊት እኔ የተለያዩ ድርጅቶች ውስጥ ስሰራ በስም ደረጃ ከነበር በተለይ ከ Link Community Development የሚባል እንግሊዝ based ያደረገ NGO ውስጥ ሐዋሳና አካባቢዋ ላይ ሲሰራ ለ5 ዓመት ስሙን በደንብ ሰማ ነበረ። ነገር ግን ምን ያደርጋል፣ ምን ይሰራል፣ ፌዴሬሽን ምንድን ነው፣ ዝም ብሎ ሶስት አራት ሰዎች መጠቀሚያ ነው ከማለት ጀምሮ በጣም ብዙ ትችት ከሚያቀርቡ ሰዎች የኔ ትችት የዛኔ አንድ ላይ በፔስታል ተጠራቅሞ ቢቀመጥ ኖሮ ዛሬ ላይ 40 ሰዎች ተሰብስበው ቢተቹት ፌዴሬሽኑን የኔን ያክል አይመጣም ነበረ እና ትችቶችን በሙሉ በጽሁፍ ይይዝ ነበር። ትልቅ መዝገብ አለ። ምናልባት ሌላ ጊዜ ያሳያችኋለሁ። በቅርበት የሚያውቁኝ ያውቃሉ። ለ9 ዓመት ስለ ፌዴሬሽኑ የምጽፍበት ሁኔታ ነበረኝ እና ትልቅ ራዕይ ነበረኝ። ግን ዳይሬክተር ለመሆን ሳይሆን እንደው ቢያቀርቡኝ ብመክራቸው የሚል logic ብቻ ነበረ የነበረኝ እና ከዛ ረገድ በጣም ብዙ ቁጭት ነበረኝ። በተለይም ደግሞ ከፌዴሬሽኑ ጋር አስተዳደርና ፋይናንስ ክፍል ሆኜ ካገለገልኩ በኋላ በ9 ወር ቆይታዬ ውስጥ ለቅቄ ከሄድኩ በኋላ የተፈጠረው ቁጭት ቀላል አልነበረም። ማድረግ የቻልኩ ማድረግ ስላልቻልኩ ነው የለቀኩትም ሁኔታ የነበረው። ስለዚህ ከዛ በኋላ ግን ምናልባት ከዛ በፊት የነበረኝ የፌዴሬሽኑ ቆይታ ስንመለከት በአጠቃላይ የራሴም ህይወት ፌዴሬሽኑ ለእኔ በቅጥር ዘጠነኛ ድርጅቴ ነው በአጭር ጊዜ ውስጥ። ነገር ግን እንደዚህ እንደ ፌዴሬሽን ረጅም ጊዜ የቆየሁበት ድርጅት የለም። The maximum ሁለት ድርጅት ላይ ነው 5 5 ዓመት የቆየሁት። ሌሎቹ ከዛ ያነሱ ናቸው። ግን በዛ ሂደት ውስጥ አልፌ ወደ ፌዴሬሽኑ ሲመጣ እንደ ፌዴሬሽን ፌዴሬሽኑም እኔ ስድስተኛ ዳይሬክተር ነኝ። ከኔ በፊት አምስት ዳይሬክተሮች አልፈዋል። እንደዚሁም በተጠባባቂ ዳይሬክተርነት አንድም አልፈዋል። በአጠቃላይ ተጠባባቂውን ጨምሮ ሰባተኛ ነኝ ማለት ነው። እኔ ወደዚህ ፌዴሬሽን ሲመጣ እንግዲህ ብዙዎች በቅርበት ያውቁታል። ከሶስት ቋሚ ሰራተኞች ውጪ ሌላ ምንም ነገር የራሱ ያልነበረው ፌዴሬሽን ነው የተቀበልኩት። በምቀበልበት ወቅትም ደግሞ ከፊንላንድ ኤምባሲ የተጻፈ ወደ 350 ሺህ ብር negative የሚያሳይ እንደነበረ እና በቦርድም ተነጋግረው ማህበራት አዋጥተው መክፈል እንዳለባቸው፣ refund ማድረግ እንዳለባቸው የተስማሙበት ተቋም ነው የተረከብኩት። በሚረከብበት ጊዜ በጣም ብዙ ambitious የሆኑ ፕላኖች ነበሩኝ። ነገር ግን በጣም ተስፋ የሚያስቆርጡ፣ ግራም ያጋቡ ነገሮችም ነበሩ። እኔ የነበርኩት ወደ ፌዴሬሽን ስመጣ የመጨረሻ የነበርኩት ድረስ ለልማት የሚባል ድርጅት፣ ብዙዎች ድረስ ቤት ስፖርት በሚል የምታውቁት ድርጅት ነበር በዳይሬክተርነት ስመራ የቆየሁት። ልክ ከዛ ሲመጣ እዛ የነበረኝ በተለይ ከሰራተኛው ብዙዎቹ ሰራተኛው አካል ጉዳተኞቹ ከመሆኑ ጋር ተያይዘው አብረው በምንሰራቸው ስራዎች ተቀባይነት ከፍተኛ ስለነበረ እዚህ ያለውን ስራ ካለፍኩ በኋላ እንኳን immediately ለቆ ለመምጣት ይህንን ደሞዝ እንኳን የሚከፍል አልነበረም። ስለዚህ እዛ መቆየት ግድ ይል ነበር እና 2 ወር ሙሉ አርብና ሮብ ፌዴሬሽን እየሰራው፣ ሰኞ፣ ማክሰኞ እና ሐሙስ ድረስ እየሰራው ለ2 ወር ቀጥዬ የሁለቱም ወር ደሞዝ ከድረስ ነበር ያገኘሁት። ይህን ስሰራ ከፌዴሬሽኑ ያለምንም ክፍያ ማለት ነው። In meantime ይህንን እየሰራው እንደሆነ ለተለያዩ partner ኦች እያቀረብኩ ነበር። እነዚህ ባሉኝ አርብና ሮብ ቀናት የመጀመሪያው ተቋም CBM የተባለ ግብረሰናይ ድርጅት ነበር። ሁላችሁ የምታውቁት CBM ተወሰነ ገንዘብ እንደ administrative support ሲሰጠን በቃ በዛ ተነሳን። የዛን ጊዜም የነበረኝ እንትን ባለሙያ ሰው ነው ተቋምን ተቋም የሚያደርገው የሚል እምነት ነበረን እና ባለሙያ ማምጣት አለብን የሚል ሙሉ እምነት ውስጥ ገባው። ስለዚህ ባገኘነው ገንዘብም የመጀመሪያ ሰው ያደረግነው project officer መቅጠር ነበረብን። ፕሮጀክት አብሮ የሚሰራ የሚቀርጽ ሰው በሚል ሰራተኛ ቅጥር አንድ ሰራተኛ ቀጠርን። አንድ እንድታውቁ የምፈልገው ፌዴሬሽኑ ተመስርቶ በ21ኛ ዓመቱ ነው እኔ join ያደረኩት። በ21 ዓመት ውስጥ ቅድም ያልኳችሁ ስድስት አንድ ተጠባባቂን ጨምሮ ዳይሬክተሮች አልፏል። ስድስቱም ከመነሻው ከመቋቋሙ ጀምሮ በደንብ እንድታውቁ ስለፈለግኩ ነው። የወር ደሞዛቸው 11 ሺህ ብር ነበረ በኢትዮጵያ ብር። የመጀመሪያ ምስረታ ላይም ዳይሬክተር 11 ሺህ ብር ነበረ የሚከፈለው። እያንዳንዱ ዳይሬክተር ገፍቶ እስኪወጣ ድረስ 11 ሺህ ብር ነው የሚከፈለው። የመጨረሻው ዳይሬክተርም ለእኔ ሲያሳልፍ 11 ሺህ ብር ነው የሚከፈለው። ይሄ 11 ሺህ ብር ለምን ሆነ ስትሉ 11 ሺህ ብሯ ማህበራዊ ጉዳይ ሚኒስቴር በየጊዜው 250 ሺህ ብር ይሰጥ ነበረ በወቅቱ። ያችን 250 ሺህ ብር አካፍሎ የዳይሬክተር ደሞዝ እና ነዳጅ ይደረጋል። ከዛ ውጭ ጥበቆችና ጽዳት ምናምን ሰራተኞች ሁሉ ሳይቀሩ ማህበራዊ ጉዳይ ሚኒስቴር ቀጥታ የራሱን ሰራተኛ በትውሰት ሰጥቶ ነው የሚያሰራ የነበረው እንጂ ፌዴሬሽኑ የሚከፍለው ነገር አልነበረው። ስለዚህ meantime በጣም ሰፊ ችግሮች በነበሩበት ሁኔታ፣ ያንን ለመቅረፍ የሞከረም አካል በሌለበት ሁኔታ ነበር የተገባው። ግን ፌዴሬሽኑ እንደ ፌዴሬሽን ደግሞ እኔ ለመረከብ ሲበቃ እዚህ ድረስ በእግሩ ቆሞ፣ በተለይ በወቅቱ የ advocacy አቅሙ በጣም ከፍተኛ ነበር እና ይህንን ከፍተኛ የ advocacy አቅሙ የገነባው ቁርጠኛ የነበሩ አካል ጉዳተኞች፣ በጣም የሚታገሉ የነበሩ፣ ያለ ምንም ጥቅምና ገንዘብ ሲታገሉ የነበሩ አካል ጉዳተኞች በመኖራቸው ነበር ተሻግረው የመጣው ብለን መውሰድ ሙሉ በሙሉ እንችላለን። ይሄንን ስገልጽላችሁ ምናልባት የነበረውን አቅም ለማሳየት ነው እንጂ አልሰሩም የሚል ለመኮነን እንዳይደለ እንድትወስዱ ፈልጋለሁ። ምክንያቱም በጣም ሰፊ ስራዎች ሰርተዋል። ከመንግስት ጋር ተቀራርቦ UN CRPD ን መንግስት ተቀብሎ እንዲያጸድቅ፣ ለዛውም በጣት የሚቆጠር ቀደምት አፍሪካ ሀገር እንድትሆን አስችሏል በመፈረም እና በመቀበል ደረጃ። እና ይህንን ሁሉ ያደረጉት advocacy አቅማቸው ነው። ስለዚህ special respect አለን still እስከ ዛሬ ድረስ ላለፉት አመራሮች በሙሉ የሚለውንም በዛ ልክ መውሰድ ያስፈልጋል። ነገር ግን የነበረውን የአቅም ውስንነት ለመግለጽ ያክል ነው። ከዛ በኋላ ግን የተለያዩ ፕሮጀክቶችን እየሰራን ወደ ተግባር እየቀየርን የመጣንበት ሁኔታ ነው ያለው። ባጭሩ ምናልባት recently ባሳለፍነው ጊዜ ውስጥ ምን achieve አረግን ብለን ማውራት እንችላለን። ምን achieve አረግን፣ አሁን ፌዴሬሽኑ ምን ውጤት አመጣ ብለን መውሰድ እንችላለን ስንል በሶስት መሰረታዊ ነገሮች ከፍለን ማየት ተገቢ ይሆናል። አንደኛው ከአባላት ጋር፣ ከአባላት አቅም ጋር የተያያዘውን ጉዳይ ነው። ሁለተኛው የራሱ የውስጣዊ አደረጃጀት አቅም ጉዳይ ነው። ሶስተኛው ከመንግስት ጋር ያለው ቁርኝት ምን ይመስላል የሚለውን ከፍለን ማየት እንችላለን። ከአባላት ጋር በተያያዘ በምንመለከትበት ጊዜ እኔ ወደ ፌዴሬሽን ሲገባ አምስት መደበኛ አባላት ብቻ ነበሩ ያሉት። በእርግጥ ከዛ በፊት ሰባት፣ ስድስት የሆኑበት ጊዜ ነበር። ነገር ግን እኔ ስገባ ከአባልነት ከለቀቁ እና አባል ያልሆኑ ማህበራት ነበሩ። እንደ አይነ ስውራን ብሔራዊ ማህበር የመሳሰሉ አባል ባለመሆናቸው ምክንያት ወደ አምስት መደበኛ አባሎች ብቻ በመያዝ ፌዴሬሽኑ ሲንቀሳቀስ የነበረበት ሁኔታ ነበር። በፊትም ስድስት በነበሩ ጊዜ እንኳን ከእያንዳንዱ ማህበር ሶስት ሶስት በማዋጣት 18 የቦርድ አባላት እንዲኖሩት በማድረግ ስራዎች ሲሰሩ የነበሩበት ሁኔታ ነበር። ነገር ግን እንዴት አድርገን ነው? ሁለት መሰረታዊ ነገሮች አሉ። አንደኛ እኔ ራሴ ሐዋሳ በነበርኩ ጊዜ ፌዴሬሽኑ አይወክለኝም ከሚሉ አካላት አንዱ ነበርኩ እና እንዴት አድርገን ነው ፌዴሬሽኑ እኛን እንዲወክል፣ እኔን ይወክላል አካል ጉዳተኛ፣ የኢትዮጵያ አካል ጉዳተኛ ማለት የሚችለው የሚለው ላይ ትኩረት አድርገን መስራት ነበረብን። Internal ያሉ gap ኦችን መለየት ያስፈልግ ነበር። ከአባላት አቅም ጋር የተያያዙ ነገሮችን ለይተን ማወቅ አስፈላጊ ነበር። በሌላ በኩል ደግሞ ከመንግስት ጋር ምን ያህል እውቅና ተሰጥቶናል፣ ምን ያህል ድምፃችን ይሰማሉ፣ ቆም ብለው ያዳምጣሉ የሚለው ላይ ራሱን ችሎ ስትራቴጂ ሰርተን ወደ ተግባር መግባት ነበረብን ማለት ነው። እና ከዚህ አንጻር እንግዲህ የመጀመሪያው ከአባልነት ጋር በተያያዘ ነው። የነበሩ አባላት፣ የለቀቁ አባላት ወደ ፌዴሬሽኑ መመለስ አለባቸው የሚል በቁርጠኝነት ስንሰራ የነበር ነው። ይቅርታ መጠየቅ ካለብንም ያጠፋነው እኛ ባንሆንም፣ እኛ ብንሆንም ይቅርታ ለሁሉም ለሰላም መሰረት ነው እና ይቅርታ ማድረግ ካለብን ብለን የመጀመሪያ እቅድ አድርገን አይነ ስውራን ብሔራዊ ማህበር ድረስ ሄደን ያጠፋነውም ካለ ያለፈው አልፏል፣ አሁን ግን በአዲስ ራዕይ በአዲስ አብረን እንስራ በማለት ጥያቄ አቅርቤ ከዛ በኋላ ለቦርዱም አቅርቤ እነዚህ ነገሮች በደንብ discuss ተደርጎ አይነ ስውራን ብሔራዊ ማህበር ደግሞ እንደገና አዲሱንም የ civil society አዋጁም ስለሚደግፍ ወደ membership ተመልሶ እንዲመጣ አድርገን ትንሽ አቅም የፈጠርንበት ሁኔታ ነበር። ይህን አቅም ከፈጠርን በኋላ አሁንም የፌዴሬሽኑ አደረጃጀት ፌዴሬሽኑ ለስድስት ማህበራት ነው፣ ለአምስት ማህበራት ነው፣ እኛን አያቀንም የሚሉ በርካታ በአካል ጉዳተኞች ላይ የሚሰሩ ማህበራትም ድርጅቶችም አብሮ ተቀላቅሎ ጩኸት ነበር። ይህንን እንዴት መፍታት እንችላለን? አንድ። ሁለተኛ፣ በየትኛውም የኢትዮጵያ corner ላይ በምትሄድበት ጊዜ አካል ጉዳተኛ ማህበራት የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን እኛን አይወክልም የሚል ጽንፍ የያዘ እንትን ነበር እና ምን መደረግ አለበት ብለን ስትራቴጂ ስንሰራ መጀመሪያ መጠናት አለበት በሚል ወሰድን። ስለዚህ በስራ አመራር ቦርዱ አቅጣጫ ተቀምጦ ኮሚቴ ተቋቁሞ የህግ ባለሙያዎች ያሉበት፣ የማህበራት አመራሮች ያሉበት፣ የፌዴሬሽኑ ስራ አመራር ቦርድ አባላት ያሉበትና የፌዴሬሽኑ የስራ አመራር ቦርድ ሰብሳቢ በበላይነት የሚመራው ኮሚቴ ተቋቁሞ አጠቃላይ ወደ ክልሎች ጭምር ተወርዶ በአካል ማለት ነው ጥናት ተካሄደ። ከዛ በኋላ የተገኘው ውጤት እና የመራው ምንድን ነው? አዲስ መተዳደሪያ ደንብ መፈጠር አለበት በሚል ተስማምተን ለሰባተኛ ጊዜ የፌዴሬሽኑ መተዳደሪያ ደንብ እንዲሻሻል ተደረገ። በዚህን ጊዜ መሰረታዊ ለውጥ ይዞ መጣ። አንደኛ ይዞ የመጣው ምንድን ነው? የአባልነት መስፈርቶችን ነው። ፌዴሬሽኑ በአሁኑ ሰዓት በሙሉ አባልነት አራት አይነት አደረጃጀቱን በዚህ መተዳደሪያ ደንብ መሰረት እንዲቀበል ተደርጓል። አንደኛው ብሔራዊ ማህበራት የነበሩ ማህበራት ነባሮችን በደንብ አጠናክሮ የእነሱን ድምፃቸውንም ከሌሎች ቁጥራቸውን ከፍ በማድረግ እንዲቀጥሉ የተደረገበት ሁኔታና እያንዳንዱ ብሔራዊ ማህበር በጠቅላላ ጉባኤ ጭምር ሁለት አባላት በመወከል እንዲቀጥል የተደረገበት ሁኔታ አለ። ምናልባት ከዚህ በፊት የነበረው ብሔራዊ ማህበራት ጋር ብቻ ስንሰራ ስድስት ብሔራዊ ማህበራት 60 ጠቅላላ ጉባኤ አባላት ፌዴሬሽኑ ነበረው። በዚህን ጊዜ እያንዳንዱ ብሔራዊ ማህበር 10 ይወክል ነበር። በደንብ ማሰብ ከቻልን 10 ከአንድ ተቋም መወከል እና ሁለት ከአንድ ተቋም መወከል ልዩነት አለው ብለን እኛ አናምንም። ምክንያቱም ያ ተቋም መረጃ ነው እንዲወስድ የሚፈለገው፣ ለፌዴሬሽኑ የሚጠቅም ነገር ነው ይዞ እንዲመጣ የሚጠበቀው እና ከዛ አንጻር በደንብ ታይቶ ያ ሲደረግ ምናልባት 10 እና አምስት ጠቅላላ ጉባኤ ላይ ይወክሉ የነበሩ ብሔራዊ ማህበራት ሁለት እንዲወክሉ ሲደረግ ትንሽ ጩኸቶች ነበሩ፣ ግን fair እንደሆነ ታሰበ። ሁለተኛው አደረጃጀት ደግሞ ምንድን ነው? ክልላዊ ማህበራትን ማቀፍ አለብን። ከሶማሌ ጠረፍ አንስተን እስከ አዲስ አበባ ማህበራት ድረስ ማቀፍ አለብን በሚል በክልላዊ ማህበራት ስም አንድ ማዕቀፍ ተዘጋጅቶ እነሱ የሚገቡበት መስፈርት ተዘጋጅቶ ተቀምጧል። በዛ መሰረት ህገ ደንቡ ክልላዊ ማህበራትን ወደ ፌዴሬሽኑ የጋበዘበት ሁኔታ አለ ማለት ነው። ሶስተኛው ደግሞ ምንድነው? የአካል ጉዳተኞች የሙያ ማህበራት ብለን ያስቀመጥናቸው የሙያ ማህበራት ራሱን ችሎ ወደ ፌዴሬሽኑ እንዲመጣ አባል እንዲሆኑ የጋበዘበት ሁኔታ ነበር እና ለዚህም በሀገራችን ባልተለመደ ሁኔታ የሙያ ማህበራት አልነበሩንም። ነገር ግን ፌዴሬሽኑ ይህንን እድል መፍጠሩን ተከትሎ ሙያ ማህበራት ቀስ በቀስ አሁን እያፈራን መጥተናል። የመጀመሪያው ሙያ ማህበር የአካል ጉዳተኞች የህግ ባለሙያዎች ማህበር ተቋቁሞ ወደ ፌዴሬሽኑ አባል እንዲሆን የተደረገበት ሁኔታ አለ። አራተኛውና የመጨረሻው አደረጃጀት ብዙሃን ያሉበት ነው። እሱም ምንድነው? በልዩ የአካል ጉዳተኞች ችግሮች ላይ የተደራጁ የአካል ጉዳተኞች ማህበራት ናቸው። እነዚህ በቀጥታ አባል ሆኖ እንዲሰሩ፣ ማለትም ግልጽ ለማድረግ እነዚህ በልዩ ሁኔታ የአካል ጉዳተኞች ጉዳይ ላይ ስንል ለምሳሌ specifically በአንድ ጉዳይ ላይ አካል ጉዳተኞች ድጋፍ የሚፈልጉባቸው ጉዳዮች ይኖራሉ። እርስ በርስ መደጋገፍ ያለባቸው፣ ለምሳሌ አካል ጉዳተኛ የሆኑ HIV positive የሆኑ ማህበር ይመሰርታሉ። ለምሳሌ አካል ጉዳተኞች ሆነው በጋራ ለአንድ ዓላማ፣ ለአንድ ጉዳይ infrastructure ላይ ሊሆን ይችላል ወዘተረፈ ለራሳቸው ተጠቃሚነት ማህበር ይመሰርታሉ እና እንደነዚህ አይነት ማህበራትን በሙሉ በመሰብሰብ በአንድ ጎራ አስቀምጠን በዚህ ልክ የአባልነት ወሰኑን ሰፋ በማድረግ፣ በተጨማሪም ዓለም አቀፍ ድርጅትም ሆነ አገር በቀል ድርጅትም ሆነ ማንኛውም በአካል ጉዳተኞች ጉዳይ ላይ ያገባኛል፣ ይመለከተኛል የሚለው ደግሞ በሌላኛው አደረጃጀት ተባባሪ አባል በሚለው አደረጃጀት በፌዴሬሽን ውስጥ አባል እንዲሆን ማዕቀፍ ተፈጥሮለታል። በዚህም በርካታ ድርጅቶች በአሁኑ ሰዓት አባል ናቸው። ስለዚህ በዚህ ልክ አባልነት ማዕቀፍ ተፈጥሯል። በእርግጥ ሶስተኛ ማዕቀፍም አለ የአባልነት፣ እሱ የክብር አባል የሚባል ነው። የክብር አባል መስፈርቱም በጣም ጠንከር ያለ ነው። እስከዛሬም የክብር አባል በዚህ መስፈርት አልተሰየመም። ግለሰቦችን የሚጋብዝ እና በተለየ ሁኔታ ፌዴሬሽኑ ደንብ አዘጋጅቶ ይመራል ተብሎ ስለተቀመጠ ያ ደንብ እስካሁን በስራ አመራር ቦርዱም ስላልተዘጋጀ በዛ ምክንያት ክብረ አባል የመምረጥ ስራ ያልተሰራ ቢሆንም በዋናነት ግን የአካል ጉዳተኛው ድምፅ ለመሆን ተሞክሯል ማለት ነው። ሌላኛውና ሁለተኛው ፌዴሬሽኑ እንግዲህ በዚህ በአደረጃጀት ጉዳይ ላይ ነው እስካሁን ያወራሁት። በዚህ ምክንያት አሁን ለምሳሌ በዚህ ሰዓት የትኛውም የኢትዮጵያ ጫፍ ላይ ብትሄዱ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የኔ ፌዴሬሽን ነው የማይል አካል ጉዳተኛ ይኖራል የሚል እምነት የለንም። በእርግጥ አካል ጉዳተኛውን በሙሉ ደርሰናል ሳይሆን ወጥተው ለምሳሌ ከመቶዎች ውስጥ 10ም 5ም በክልል ደረጃ ወጥተው ፊት ለፊት መጥተው በአካባቢያቸው እዛው ባሉበት አካባቢ ማህበር በመመስረት እና ሌሎች እንቅስቃሴ የጀመሩት ያውቁናል ማለት እንጂ ሶማሌ ክልል ሄደ ሶማሌ ውስጥ ያለ አካል ጉዳተኛ ያቀናል ማለት አይደለም። አሁንም ቢሆን በጣም ሰፊ ስራዎች ይቀራሉ። ሌላኛው ምንድነው? የውስጥ አቅማችንን ማደራጀት፣ ማጠናከር፣ በየስራ ዘርፉ መከፋፈል ነበረብን እና ፌዴሬሽኑ ያልነበራቸው የስራ ደንቦች፣ መመሪያዎች install ማድረግ ነበረብን፣ ተቋም ማስመሰል ነበረብን እና በዚህ ረገድ consultant ኦች ተቀጥሮ ሰፊ ስራ ተሰርቶ HR manual፣ finance manual የሚባለውን ነገሮችን install ለማድረግ የተቻለበት ሁኔታ ነው ያለው እንግዲህ ማለት ነው። ከዛ ጋር ተያይዘው እንግዲህ የ staffing ኡንም ቅድም ከጠቀስኩት ቁጥር እስከ 60 65 ሰራተኞች እንዲኖሩ የማስቻል ስራዎች ተሰርተዋል። በእርግጥ ወደ መጀመሪያ አካባቢ ላይ more focus ያደረግነው merit base ላይ ብቻ ስለነበረ የአካል ጉዳተኛ የመቅጠሩ ጉዳይም ራሱ በጣም ጥያቄ ውስጥ ገብቶ comment ም ሲመጣ የነበረ እና እኛም admit አድርገን ስንሰራው የነበርንበት ሁኔታ ነበር። ግን አሁን ከቅርብ ጊዜ ወዲህ ይህን ለመቅረፍ አንድ መመሪያ አውጥተን በዛ መመሪያ መሰረት አንድ አካል ጉዳተኛ 30% በመጨመር ማለፍ ከቻለ እንዲያልፍ እያደረግን ሰራተኞች በአሁኑ ሰዓት በሁሉም የጉዳት አይነት በፌዴሬሽኑ ውስጥ ሰራተኞችን እያፈራን የምንገኝ ሲሆን በቅርቡ ባለን data ም ወደ 22% የሰራተኛውን ቁጥር ወደ አካል ጉዳተኛ የቀየርንበት እና radical change ያመጣንበት ሁኔታ አለ። ይሄ በዚህ ከቀጠለ almost እኛ በ5 ዓመት 75% እናደርሳለን የሚል ነው የኛ strategic እቅዳችን የሚያወራው። በዛ ልክ አካል ጉዳተኛውንም ተሳትፎ more ለመጨመር እየሰራን ያለንበት ሁኔታ አለ ማለት ነው። ሌላኛው ምንድነው? በተለይ የዓለም አቀፍ የአካል ጉዳተኞች ቀን እንደምታውቁት ከ UN convention ኑ ጋር ተያይዞ የመጣና በየዓመቱ ህዳር 23 ወይም 24 በአበሻ፣ በፈረንጆች የማይቀየረው ቀን December 3 ላይ በየዓመቱ የዓለም አቀፍ የአካል ጉዳተኞች ቀን ይከበራል እና ይሄ በዓል በየዓመቱ 6 ኪሎ አንድ ድንኳን አለ። ወደ ከ6 ኪሎ ዩኒቨርሲቲ ከፍ ብሎ እዛ ትልቁ አዳራሽ ውስጥ በየዓመቱ ከስድስቱ ብሔራዊ ማህበራት 10 10 ሰዎችን በመጥራት እና የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር፣ የዛኔ ሰራተኛና ማህበራዊ ጉዳይ ሚኒስቴር ከሚለው ተቋም ጋር በመሆን የሚሰሩ ስራዎች በርካታ ስራዎች ነበሩ። ግን አጠቃላይ በዓሉን በየዓመቱ እዛች ድንኳን ውስጥ ማክበሩ የሚል ጩኸት ነበር እና ይህን በዓል እንዴት ነው ህዝባዊ በዓል ማድረግ የምንችለው? ምክንያቱም መንግስት ተቀብሎ ይህን በዓል ማክበር አለበት። እስከ መቼ ነው እኛ የተሰበሰብን 10 10 የሆንን የሚል ነበር። በሌላ በኩል ደግሞ በክልል አካባቢ ያሉ አካል ጉዳተኞች ጋርም ንቅናቄ መፍጠርና ማሳተፍ ግዴታ ነው በሚል ከመጣው ጀምሮ ዋንጫ ተዘጋጅቶለት፣ ልክ እንደ ብሔር ብሔረሰቦች ዋንጫ ተዘጋጅቶለት ከክልል ወደ ክልል እየዞረ የዓለም አቀፍ የአካል ጉዳተኞች በዓል በደማቅ ሁኔታ መከበር አለበት። ዓላማውን በደንብ ለምንድን ነው የምናከብረው የሚለው በደንብ በባለሙያዎች እየተተነተነ፣ ፓናል ውይይቶች እየተካሄዱ የአንድ ወር መርሃ ግብር መሆን አለበት። በዋናነት የዕለቱ በዓል ደግሞ በከፍተኛ ሁኔታ ከፍተኛ የአካል ጉዳተኞች አመራሮች ከሁሉም አባል ማህበራት ተውጣጡት መገኘት፣ እንደዚሁም ደግሞ ከፍተኛ የመንግስት አመራር አካላት ተገኝተው ቦታው ላይ ለአካል ጉዳተኞች በሚጠቅም መንገድ አቅጣጫዎችን ማስቀመጥ እና በስፋት ሚዲያዎችም ተገኝቶ ማህበረሰቡን ንቅናቄ መፍጠር፣ በደረስንበት አካባቢ ሁሉ ንቅናቄዎች መፍጠር የሚል እንድምታ ይዘን ይሄንን በዓል ለመጀመሪያ ጊዜ እንደመጣሁኝ ዋንጫ አዘጋጅተን ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ዋና ከተማ ሐዋሳ ላይ በደማቅ ሁኔታ ያከበርንበት ሁኔታ እና ከሚኒስትሮቹ ጀምሮ እስከ ክልሉ ርዕሰ መስተዳድር ድረስ በዓሉን ሙሉ ቀን አብሮ እንዲታደሙ የተደረጉበት ሁኔታ እና በዚሁም ልክ የነበሩ ስድስቱ በወቅቱ ብሔራዊ ማህበራት አመራሮች በሙሉ እንዲሳተፉ ተደርጎ ትልቅ ንቅናቄ የተፈጠረበት መድረክ ነበር። ያ ዋንጫ እንግዲህ ከደቡብ ኦሮሚያ ተቀብሎ ኦሮሚያ ላይ አክብረናል። ከኦሮሚያ አማራ ተቀብሎ አማራ ላይ አክብረናል። ከአማራ ሶማሌ ተቀብሎ ሶማሌ ላይ አክብረናል። ከሶማሌ ድሬዳዋ ተቀብሎ ከተማ አስተዳደር ድሬዳዋ ላይ አክብረናል። ከድሬዳዋ ቤንሻንጉል ተቀብሎ አምና 2023 December ላይ ቤንሻንጉል አሶሳ ከተማ ላይ አክብረናል። አሁን ደግሞ በአዲሱ አደረጃጀት ሲዳማ ብሔራዊ ክልላዊ መንግስት ተቀብሎ ሐዋሳ ላይ ከተማው ድጋሚ ነው የመጣንበት ያለው። ነገር ግን ይህም የሆነበት ምክንያት ዘንድሮ ሀሳቡ የነበረውም አላማውም የነበረው ወደ ትግራይ ክልል ሄደን እዛ እናከብራለን የሚል ነበር። በአንዳንድ ምክንያቶች እስቲ በሚቀጥለው ዓመት እንሞክራለን፣ confirmed አይደለንም በሚል ሲዳማም እንደ ሲዳማ ክልል ከወጣው በኋላ አልተሰጠኝም እድል ያላወቁም የሚል ነገሮች ስለነበሩ ወደዛ የወሰድንበት ሁኔታ ነው ያለው። እና በዚህ መልኩ በደማቅ ሁኔታ ሁሉም ማህበረሰብ የተሳተፈበትና የአካል ጉዳተኛውን ጉዳይ ንቅናቄ በመፍጠር አካል ጉዳተኛውንም በማብቃት እንዲሳተፉም እና ሀሳብ እንዲሰጡም በማድረግ መንግስትም ዝቅ ብሎ ቀርቦ ለአካል ጉዳተኞች መረጃ እንዲሰጥ ከማድረግ አንጻር ሰፊ ስራዎችን በዛ ዙሪያ ላይም እየሰራን ያለንበት ሁኔታዎች አሉ። ሌላኛውና መሰረታዊ ነገር ደግሞ እኔ አንዳንድ ነገር በአንድ ጉዳይ ላይ እያነሳሁላችሁ ልሄድ ብዬ ነው። የፖሊሲ ማዕቀፎች ላይም እንደዚሁ በስፋት ያሉ ችግሮችን identify የማድረግ የመለየት ስራዎች በስፋት ተሰርቷል። እኛ ሀገር ላይ አንዱ ትልቁ ነገር ምንድን ነው? ብዙ ህጎች አሉ በኢትዮጵያ ውስጥ የአካል ጉዳተኞች ጉዳይ የሚመለከቱ፣ ነገር ግን አፈጻጸም ችግር ነው ያለባቸው የሚል በርካታ እንትኖች ይነሳሉ። ያን ግን እኛ እንደ ትልቅ ስህተት ነው የምንወስደው። በአሁኑ ሰዓት ባስጠናነው ጥናት መሰረትም በግልጽ ስንመለከት በኢትዮጵያ ውስጥ ያሉ ህጎች በሙሉ እዚህ ግባ የማይባሉ፣ ለአካል ጉዳተኛው በሚጠቅም መልክ በእውቀትም እንደዚሁም በ lived experience ም እየተሰሩ አይደሉም የሚል ሙሉ መደምደሚያ ላይ በአሁኑ ሰዓት ደርሰናል። ለዚህም ማሳያ ያክል ለምሳሌ ከስራ ስምሪትና ከህንፃ ተደራሽነት ጋር ያለውን አዋጅ እናውቃለን። ለምሳሌ አዋጁን ከ cover page ኡን ስትመለከቱ የአካል ጉዳተኞች የህንፃ ተደራሽነት አዋጅ ነው የሚለው። ወደ ውስጥ ስትገቡ ግን ለጉዳት አልባ የተሰራ አይነት ነው የሚመስለው። ማለትም ከ20 ሜትር ወይም ከሶስተኛ ፎቅ በላይ ከሆነ elevator አሳነስር ይገደዳል ይላል። ያ ማለት ምን ማለት ነው? ጉዳት አልባው እስከ ሶስተኛ በነፃነት ይሄድና እየደከመው ስለሚሄድ ለራሱ አስቦ የጻፈው ነው ብለን ነው የምንወስደው። እንደዚሁም ደግሞ የአካል ጉዳተኞች የስራ ስምሪት አዋጅን 2000 ላይ ነው እንግዲህ የወጣው ይሄ አዋጅም ራሱና አካል ጉዳተኞች የስራ ስምሪት አዋጅንም ብንወስድ ይሄ አዋጅ በራሱ እዚህ ግባ የሚባል አይደለም። ለዚህ ነው የማይፈጸመው። ምክንያቱም አንዳንድ ጊዜ አዋጁ ጥርስ ስለሌለው ነው ይባላል። አይደለም፣ ጥርስ አይደለም ያጣው፣ ራሱ አዋጁ ችግር አለበት፣ የወጣበት መንገድ ችግር አለበት እንጂ የማስፈጸም አቅም አይደለም ያጣው። ምክንያቱም አሁን ያን የአካል ጉዳተኞች የስራ ስምሪት አዋጅ ስትመለከቱ ሌላ ሁሉ ነገር ብተው አንድ ድርጅት ወይም ተቋም አካል ጉዳተኛን በግላጭ መብቱን abuse አድርጎ ከቅጥር ቢያሰናብተው፣ የመቀጠር እድሉን ቢነፍገው ፍርድ ቤት ይሄዳል ነው የሚለው። ፍርድ ቤት ሄዶስ መጨረሻ ላይ በፍትሐብሔር ክስ መስርቶ ብዙ እንግዲህ አንድ ቀን ለአንድ ዊልቸር ተጠቃሚ ፍርድ ቤት መሄድ ምን ያህል ከባድ ነው በኢትዮጵያ ውስጥ። ምክንያቱም ከትራንስፖርት ጀምሮ ያለውን challenge፣ economically ያለውን challenge በሙሉ እዛ ወረፋ ጠብቆ ውሎ ምሳ ውሃ መብላት አለበት። ያለውን challenge በሀሳብ እንያዝና ይሄ አካል ጉዳተኛ ፍርድ ቤት ክስ ይመሰርታል። Final ውሳኔ ሊሆን የሚችለው ግን ምንድን ነው? በግላጭ መብቱ ተጥሶ ከሆነ፣ ተረግጦ ከሆነ ፍርድ ቤቱ የሚሰጠው ውሳኔ ያንን ተቋም 2000 ብር ይቀጣል ነው የሚለው። ከዛ በኋላ ያ 2000 ብር ደግሞ እንደገና ያ ተቋም መክፈል በአንድ አልችልም ካለ በሁለት ዙር እንዲከፍል ይደረጋል ነው የሚለው። ሆኖም ደግሞ ሶስተኛ ላይ የተቀመጠው ድንጋጌ የሚቀጣው 2000 ብር ለመንግስት ገቢ ይደረጋል ነው የሚለው። ስለዚህ ይሄን ህግ ይዘን ነው ወይ አካል ጉዳተኛው የስራ ስምሪት አዋጅ ብለን cover page ይዘን አለ ብለን የምናወራው የሚል ጽንፍ የያዘና ሌሎች ጉዳዮች ላይ መምጣት እንችላለን። በቅርቡ አሁን ለምሳሌ ሁሉም ሰው በአንድ በኩል ይንጫጫል፣ አንዳንዱ ተጠቃሚ፣ በዛ መሀልም ሾልኮ የሚሆነው የአካል ጉዳተኞች የቀረጥ ነፃ ተሽከርካሪ ማንሳት እንችላለን። በጣም ብዙ ማነቆች ያሉበት ያው ሁላችንም የምናውቀው ስለሆነ እንደነዚህ አይነት ነገሮች ፖሊሲ ማዕቀፎች ያልኩት እነዚህ አይነት ነገሮችን በማስጠናት አንደኛ በፖሊሲ ማዕቀፎች ስንሰራ ሁለት ስራ ነው የምንሰራው። አንደኛ ከዚህ በኋላ አዳዲስ የሚወጡ ማንኛውም መንግስት direction ሰጥቶ የሚያወጣቸው ህጎች ላይ በንቃት ነው የተሳተፍን ያለ ነው። ሁለተኛ የነበሩ ህጎች እንዲሻሻሉ፣ እንዲቀየሩ ብሎም እንዲጠፉ በቃ እንዲታጠፉ ጭምር ነው የምንሰራው። ምክንያቱም እየረገጠን ማንም ህግ አለህ ብሎ ምንድን ነው ጄኔቫ ነው የሚባለው የዓለም አቀፍ መቀመጫ እዛ ላይ እየሄደ መንግስት እንደዚህ እንደዚህ አይነት ህጎች አሉን ብሎ በዝርዝር እንዲያነብብን አንፈልግም። ስለዚህ ከዚህ አንጻር ሰፊ ስራዎች ነው እየሰራን ያለ ነው እና ከዚህ ጋር ተያይዘው ካስጠናን በኋላ ትልልቅ ስራዎች ሰርተን ጋራ ያደረግነው ምንድን ነው? በሀገር አቀፍ ደረጃ ሙሉ አካል ጉዳተኛው የተስማማው የተጠቃለለ የአካል ጉዳተኞች ህግ ያስፈልገናል፣ እነዚህን ህጎች በሙሉ የሻረ ህግ ያስፈልገናል በሚል መደምደሚያ ላይ የዛሬ 4 ዓመት ደርሰን ከዛ በኋላ ብዙ process advocacy ስራዎች ሰርተን መንግስትን አሳምነን መንግስት initiative ን እንዲወስድ አድርገን የተጠቃለለ የአካል ጉዳተኞች ህግ drafting ተሰርቷል። እንግዲህ ሁላችሁም እንደምታውቁ የተጠቃለለ የአካል ጉዳተኞች ህግ draft ተሰርቶ validate ተደርጎ የአካል ጉዳተኛውን ተሳትፎ በተረጋገጠ መልኩ መንግስት ተቀብሎት ወደሚቀጥለው የመንግስት አካል ማለትም ፍትህ ሚኒስቴር በአሰራራቸው መሰረት የሴቶችና ማህበራዊ ጉዳይ ሚኒስቴር ለፍትህ ሚኒስቴር ልኮ comment ኦች ተሰጥቶ comment ኦች ተመልሰዋል። ነገር ግን ከተመለሱ comment ኦች ሁለት ሶስቶቹ በጣም በፍጹም እኛ የምንቀበላቸው አይደሉም። ስለዚህ እነዚህን በመጻጻፍ መፍታት አይቻልም። ከፍትህ ሚኒስቴር ጋር በጋራ መድረክ ፈጥረን እንነጋገራለን ተብሎ የመጀመሪያው ቀጠሮ ከተያዘ በኋላ ከ state ሚኒስትሩ ፍትህ ሚኒስትር ጋር ከተያዘ በኋላ overnight ነው state ሚኒስትሮቹ ሁለቱም የተነሱት ከስልጣናቸው። የዚህ ጊዜ hold ተደርጎ የቀረበት ሁኔታ እና በአሁኑ ሰዓት እንግዲህ በሚኒስትሮችም ጭምር በማህበራዊ ጉዳይ ሚኒስትሮችም ጭምር እንደዚሁም በፌዴሬሽኑም ጭምር ለፍትህ ሚኒስትር ቀጠሮ ያዙና አነጋግሩን ብለን ጥያቄ አቅርበን ነው እየጠበቅን ያለ ነው። እዛ ድረስ አድርሰነዋል። ሌላው ደግሞ አዳዲስ እየወጡ ያሉ ህጎችን ግን እግር እግር የተከተልን አካታች እንዲሆኑ ለምሳሌ የለውጡ መንግስት ከመጣ በኋላ ዶክተር አብይ ስልጣን እንደያዙ የመጀመሪያው ህግ ያወጡት ብዙዎች እንደምታስታውሱት 11 13 2011 ላይ የሲቪል ማህበረሰብ ድርጅቶች አዋጅ ነው። ይሄን አዋጅ መንግስት ሀ ብሎ ሲያስጀምር በቃ to the center መጣ። ከዛ በኋላ ከዚህ በፊት የነበሩትን ችግሮች በሙሉ ያስቀመጠን ይሄ ህግ በተቻለ መጠን አካል ጉዳተኛን ያካተተ እንዲሆን ሰፊ ስራዎች ተሰርተዋል። Finally ጥሩ achieve ያደረግነው ምንድነው? አንደኛ ከዚህ በፊት የነበረው NGO ዎች በተለይ ዓለም አቀፍ ድርጅቶችም አገር በቀል NGO ዎችም እኔ mining ላይ ነው የምሰራው፣ እኔ ውሃ ላይ ነው የምሰራው፣ እኔ ግብርና ላይ ነው የምሰራው፣ እኔ እዚህ ላይ ማህበራዊ ላይ አይመለከተኝም ይሉ ነበረ። አሁን ግን ያ ህግ አስገዳጅ አንቀጽ 82 አስቀምጧል። ምን በሚል ማንኛውም ድርጅት ማንኛውም NGO በሀገሪቱ ፕሮጀክት ቀርጾ ሲሰራ የአካል ጉዳተኛውን ጉዳይ የሌሎችንም ችግር ተጋላጭ ወገኖች ጉዳይ ያካተተ መሆኑን በእነሱ ላይ የሚሰራውን ስራ በግልጽ ማሳየት አለበት በሚል ስለተቀመጠ ሁሉም ማንኛውም ፈቃድ ወስዶ የሚንቀሳቀስ ፕሮጀክት የሚያንቀሳቅስ ተቋም inclusive approach መስራት እንዳለበትም የተቀመጠ ነገር ስላለ አስገዳጅ ህግ ተቀምጧል። ከዛም አልፎ ኤጀንሲውን በራሱ በአካል ጉዳተኞች በከፍተኛ አመራር ደረጃ በቦርድ ውስጥ በፌዴሬሽኑ የሚወከሉ ሁለት አመራሮች ኖሮት በቦርድ የሚተዳደር ተቋም እንደመሆኑ መጠን ኤጀንሲው ወይም አሁን ላይ ባለስልጣን መስሪያ ቤት የምንለው በዛ መሰረት ከፌዴሬሽኑ ሁለት የቦርድ አባላት ተወክለው በበላይነት ይህንንም ተቋም ጭምር እያስተዳደሩ እየመሩ ያሉበት ሁኔታ አለ። ይሄ በትልቅ advocacy ውጤት የመጣ ነው ብለን መውሰድ እንችላለን። ሌላ አንድ ምሳሌ ለመጨመር ያክል ስድስተኛው ብሔራዊ ሀገራዊ ምርጫ በሚካሄድበት ጊዜ ትልቁ ዓላማ የነበረን ምንድን ነው? የአካል ጉዳተኞችን ጉዳይ በተለይ የአካል ጉዳተኞች የፖለቲካ ተሳትፎ መረጋገጥ አለበት ብለን ነው ስንሰራ የነበር ነው። ይህንን ስራ ስንሰራ የአካል ጉዳተኞች የፖለቲካ ተሳትፎ መረጋገጥ አለበት ብለን ስንሰራ አንዱ ትኩረት አድርገን የሰራነው ምርጫ ቦርድ በአዲስ መልክ በአዲሱ መንግስት ይመረጥ ነበረ፣ ይቋቋም ነበረ። ይህንን ምርጫ ቦርድ ከማቋቋም ጀምሮ የሚሰራው አዋጁ ላይ በትኩረት ነው የተከታተልነው፣ በትኩረት ነው የተሳተፍነው። በዚህም ትልልቅ ውጤቶች አመጣን። ከዚህም ጋር ተያይዘው እንግዲህ ስድስተኛው ብሔራዊ ምርጫ በሙሉ ኃይላችን ተሳትፈን ፕሮጀክቶችንም በመቅረጽ እንደዚሁም ደግሞ በ advocacy ውም በህዝብ ክንፍነታችን በመጠቀም በመንግስት የተለያዩ መድረኮች ላይ በመገኘት ጭምር በመጀመሪያ ሰነዱ inclusive እንዲሆን፣ አዋጁ inclusive እንዲሆን የማድረግ ስራ ሰርተናል። ሁለተኛው በተግባር የሚሰሩ ስራዎችን ደግሞ ስንመለከት በቀጥታም በተዘዋዋሪም የአካል ጉዳተኛው የፖለቲካ ተሳትፎ ለማረጋገጥ የተሰሩ ስራዎች በቅርበት observe ያደረጋችሁ ስለሆነ ብዙ አልሄድም፣ ግን ውጤቱ ላይ ብቻ አንድ ነገር ነግራችሁ ማለፍ ፈልጋለሁ። አንድም ባልተለመደ ሁኔታ ስድስተኛው ሀገራዊ ምርጫ ላይ 99 አካል ጉዳተኞች እጩ ተመራጮች ሆነው በተለያዩ ፖለቲካ ፓርቲዎች ተሳትፈዋል። ይሄ እንግዲህ ምን ያክል ስራ እንደተሰራ ማሳያ ነው። አንድ ሁለተኛ፣ አካል ጉዳተኞች በአራቱም የምርጫ process ሂደቶች ውስጥ ማለትም በመምረጥ መራጭ በመሆን፣ እንደዚሁም ተመራጭ በመሆን፣ እንደዚሁም ታዛቢዎች በመሆን እና የመራጮች ትምህርት አስተማሪዎች በመሆን ጭምር በአራቱም ሂደቶች ላይ በሙሉ አቅማችን የተሳተፍንበት ሁኔታ ነው። ነገር ግን እያልኩ ያለሁት ሙሉ ሆኖ ወይ የሚለው ላይ አይደለም። ያው ግልጽ ስለሆነ የኛው ቤት ወሬ ስለሆነ ማለት ነው። ነገር ግን at least ተሳትፈናል። ለምርጫ ቦርድም አጀንዳ መሆን ችለናል። የአካል ጉዳተኞች የት አሉ ታዛቢዎች መባል ችለናል። አካል ጉዳተኛ ተመራጮች የት አሉ መባል ችለናል። አካል ጉዳተኛ መራጮች የት ነው ያሉት? ኮሮጆ ለነሱ ተደራሽ ነው ወይ ተብሎ መነጋገሪያ መሆን ችለናል። እና ይሄ ለመጀመሪያ ጊዜ ከአንደኛ እስከ አምስተኛ ምርጫ ሂደት ውስጥ ያላየ ነው። በርካታ ነገሮች ማምጣት የተቻለው በአዲሱ በሚወጡ ህጎች ላይ በነቃ ተሳትፎ ነው ብዬ መውሰድ እፈልጋለሁ። ሌላው በመንግስት ደረጃ የአካል ጉዳተኞች ጉዳይ ላይ አንዱ በጣም የታዘብኩትና እውነት ለመናገር ወደ ፌዴሬሽን ስመጣ በጣም ካመመኝ ነገር አንዱ ምንድን ነው፣ በአዋጅ የአካል ጉዳተኞችን ጉዳይ እንዲያስተዳድር ስልጣን የተሰጠው ተቋም የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር ነው እንደምታውቁት። ነገር ግን ወደ ኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር በምትሄዱበት ጊዜ የአካል ጉዳተኞችን ጉዳይ የሚያስተናግድ አንድ ባለሙያ እንኳን የለም። አንድ ባለሙያ እንኳን መደብ የለውም፣ የስራ መደብ የተቀጠረ የለም። ስለዚህ ምንድነው የሚሆነው? ማህበራዊ አካቶ ልማት ትግበራ ምናምን ዳይሬክቶሬት ውስጥ፣ እኔ ስሙን ረጅም ስለሆነ በትክክል አልጠራም፣ የዛን ጊዜ የነበረው እዛ ውስጥ በዳይሬክተሩ አማካኝነት ምንድነው የሚሆነው? ደርበ ስራ እየተባለ በየሶስት ወሩ ለሌላ ለሌላ ባለሙያ ይዞራል። በየሶስት ወሩ የሚዞርበት የራሱ የሆነ ምክንያት አለው። በመንግስት አሰራር ከዛ በላይ በወቅቱ አንድ ሰራተኛ ውክልና ሰጥተህ 2 ዓመት 3 ዓመት ብታሰራ ያ መደብ እንደሰጠ ስለሚቆጠር፣ I don't know፣ አሁን በትክክል ወራቶቹን ስለማላቅ ነው። እንደዛ ስለሚቆጠር እያዟዟሩ ሲያሰሩ የነበሩበት ሁኔታ አለ። ስለዚህ በኃይል advocacy ውን ሰርተን ማህበራትን አስተባብረን ልክ አዲስ ሚኒስተር ሲመጣ ሚኒስትሯን ጠብቀን ይዘን በደንብ ተነጋግረን በመጨረሻ ምንድን ነው የሆነው? በአካል ጉዳተኞች ጉዳይ ላይ ኮሚሽን ወይ ኤጀንሲ እንዲቋቋም እንጠይቃለን የሚል ጥያቄ ነው ባንዲራ ይዘን የወጣ ነው። ነገር ግን ከሚኒስትሯ ጋር በነበረን ውይይት፣ ሚኒስትሯ ማለት አሁን ላይ ፕሮፌሰር ሂሩት፣ የዛኔ ዶክተር ሂሩት ነበረች፣ ከፍተኛ ትምህርት ሚኒስትርም የነበረች፣ ወደ ጠቅላይ ሚኒስትር ከዛ በኋላም የሄደች ማለት ነው። በወቅቱ ለ4 ወር ብቻ ነው በነገራችን ላይ ማወቅ ያለባችሁ የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስትር ሆና የሰራችው እና በዚች 4 ወር ውስጥ ነው በሚኒስቴር መስሪያ ቤት ውስጥ የአካል ጉዳተኞች ጉዳይ ራሱን ችሎ አደረጃጀት ሊፈጠር ይገባል በሚለው ላይ ከእሷ ጋር agreement ላይ የደረስነው። ምንድነው እሱ? እኛ ኤጀንሲና ኮሚሽን እንደዚህ ይሁን ብለን ብዙ proposal በወቅቱ አቅርበን ነበር። እሷ እኛን convince ያደረገች ምንድን ነው፣ በአንድ መንግስት ተቋም ውስጥ በባለሙያው እንኳን በቡድን መሪው እንኳን ያልተመራን የስራ ዘርፍ በቀጥታ ወደ ኤጀንሲ መሄድ አይችልም። Logical ም አንሆንም፣ ይወድቅብናል። አሁን ዳይሬክቶሬት ይኑረን በሚለው እንስራ፣ በቀጣይ ደግሞ ወደምትፈልጉት በዳይሬክቶሬት መምራት አልተቻለም ተብሎ ነው የሚሄደው ብላ በዛ convince ተደርገን የጥናቱም አካል ሆነን እኛው ራሳችን ጥናቱን አጥንተን ከመንግስት ጋር በደንብ እጅና ጓንት ሆነን ወዲያው ደግሞ በሚኒስትሯ follow up እየተደረገ የነበረ ቢሆንም ሚኒስትሯ ወዲያው ስለተነሳች በቀጣይ ክብርት ዶክተር ኤርጎጌ ተስፋዬ በምትመጣበት ጊዜ handover ካደረገችው ስራ ትልቁ ስራ አንዱ እሱ ስለነበረ ዶክተር ኤርጎጌም ሌት ተቀን follow up በማድረግ ወዲያው በሲቪል ሰርቪስ ጸድቆ የ disability ዳይሬክቶሬት ኖሮ ቢያንስ ሞልሳ አሁን እየሄድን አካል ጉዳተኞች ጉዳይ ላይ ምን ሰራ ብለን የምንጮህበትን የስራ ክፍል መፍጠር ችለናል ማለት ነው። ስለዚህ እነዚህ ስራዎች ዝም ብሎ እንደ overnight የመጡ አይደሉም እና በጣም ሰፊ ስራዎች በዚህ ረገድ ተሰርቷል ማለት እፈልጋለሁ።